እውነት ለመናገር ታዋቂ ሰው ሳናግር እኮ የሆነ የሚያልበኝ ነገር አለ።
ኧረ እባክህ።
ከምር። ምን ነው?
ምንም፣ ጥሩ ነው። ላብ ጥሩ ነው።
ላብ ጥሩ ነው። እንዴት ነሽ ቲጂ? ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
አይ እዚህ ስልክሽን ሰጡኝና እኛ መማር ናት የሰጠችኝ።
ማን ሰጠ?
አናግራት እራሷን ብላ።
ኦ፣ ማን አንተ?
እኔ ኤልያስ እባላለሁ።
እሺ ኤሊሻዬ።
እና ሰጠችኝና ምናልባት እዛ talk show ላይ ማስታወቂያ መልቀቅ ከተቻለ ብለን ነበር።
ምን አይነት ማስታወቂያ ነው?
እኛ ቦርጭ የሚያጠፋ ነው።
እ?
ቦርጭ የሚያጠፋ።
አይ ጥሩ ነው ቦርጭ። እፎይ፣ እያሾፍክ አይደለም?
አይደለም እንዴ ቲጂ፣ አንቺ ጋር ተደውሎ ሹፈት አለ እንዴ? እኛ ያው ማለት አንቺ አይተሽው እዚህ ስላለሽ መድኃኒቱን በሰው መሞከር እንችላለን።
በማን በማን?
በሰው መሞከር ማለት እዛ እኛ የምንሰራበት መተሽ check ማድረግ ትችላለሽ። የተሞከረባቸው ሰዎች አሉ።
እንዳይጥ ነው ሰው ላይ እየሞከራችሁት? አልገባኝም አባቴ።
No፣ ማለት ሰው ላይ ማለት አንድ ጊዜ በዚህ ሲሰራ እኮ ሰው ላይ ይሞከራል። መጀመሪያ የሆነ ሰው ላይ ተሞክሮ ከተረጋገጠ በኋላ ኃላፊነት ወስደን ሰው ላይ እንሞክረዋለን።
አይ ቆይ፣ አንተ የት ነው ያለኸው?
እኔ እዚህ አሜሪካ ነኝ ያለሁት።
እሺ፣ አይ አሪፍ ነው ማለት የተሞከረባቸው ሰዎች አሉ አጠገብ ማለት ነው ያሉ ሰዎቹ።
እኔ ያለሁት አሁን ቤቴ ነኝ ያለሁት፣ ግን አንቺን አገኝሽና አብረን ተያይዘን ወደዛ ወደ ላብራቶሪ እንሄዳለን። ታየዋለሽ። የቦርጭ መድኃኒት ነው። ከቦርጩ ደግሞ ራሱ የራሱ ዳይፐርም አለው።
ምን አለው?
ዳይፐርም የራሱ አለው።
አባቴ የተቅማጥ ማስታወቂያ እንሰራለን ያልከው የቦርጭ ማስታወቂያ አልገባኝም። ግልጽ አድርግልኝ። ዳይፐሩ ምን ያደርግላችኋል ብዬ ነው።
ትጅዬ፣ እንዴት ብዬ ላስረዳሽ? አዲስ የመጣ ነገር ነው። ዳይፐሩ ከታች የሚደረግ ነው። Anytime ያደርጉታል ከሱሪ በታች፣ ስራም ሲሄዱ ምንም ያደርጉታል። ምክንያቱም አንድ የሚዋጥና ከላይ ደግሞ የሚቀባ ነው እና በ15 ቀን ግን ለውጥ አለው። ግን ያ የሚደረገው ዳይፐሩ በማንኛውም ሰዓት በተቀመጡበትም ሰዓት ምንም የሆነ ነገር ቢመጣ safety እንዲሆናቸው ተብሎ ነው።
አፈር ልብላ እንደ በስመ አብ ወልድ። አሁን ይህንን ኢትዮጵያ ውስጥ ላሉት ነው ማስታወቂያ የፈለግከው ወይስ ለየትኛው ነው የፈለግከው አባቴ?
ማለት እኔ እንደ ቢዝነስ አይቼው ይቅርታ ተዳፈርኩ ይመስለኛል። ይቅርታ።
No፣ አይ መዳፈር አይደለም። እንደው አፈር እኔ እንጃ ጨንቆኝ እኮ ነው። እንዴት አድርጌ አንደኛ የቴሌቪዥን ማስታወቂያ ለመስራትም ከኔ ጋር ሳይሆን እዛው ግሩም ይባላል የእሱን ስልክ እሰጥሃለሁ፣ እንዴት አድርገህ መስጠት እንዳለ፣ እንዴት እንደምታስተዋውቀው። ግን እዛ ከመድረስ በፊት እንደው ለኢትዮጵያ ሕዝብ የሚጠቅመውን ነገር እንደው በስመ አብ ወልድ እንደው ኧረ እንደው ተው አንተ ልጅ፣ እንደው በቅጥና በቅጡ ሁን አንተ፣ አንተው በድንግል እንደው ረፍ አንተ። ሌላ ካለ እንትን እንደው አፈርሶን ተው።
እኔ ይቅርታ።
አሎ ሄድክ እንዴ?
አይ አይደለም፣ ፈራሁሽ፣ ሳወራሽ ስለፈራሁ ነው።
አይ መፍራት አይደለም። እኔ የቦርጭ ብለህ አሁን የኢትዮጵያ ሕዝብ ያሳሰበው የቦርጭ ጉዳይ ነው። ስንት የሚያሳስበው የነፍስና የስጋ ጉዳይ እያለበት ቦርጭን አጥፋ ነው። የትኛውስ ቦርጭ ያለው ሰው አለ ብለህ ነው? በጭንቀት ውስጥ እኮ ያለን ያለ ሁላችንም ሁላችን ሰላም እስክንሆን ድረስ አባቴ።
እንትን No፣ እኛ ቢዝነስ ነው። እኛ እኮ ስራው ስላለን ኢትዮጵያ ውስጥ ብዙ ሰዎች ሙቋ ሲጠጡ እኔ ከወጣው ቆይቻለሁ። ሙቋ ሲጠጡ ያለው ጂም ሲሄዱ ስለማይ ብዬ ነው። እና እኔ ከፈለጉት
ጂም የሚሄዱት አይደለም፣ ጂም የሚሄዱት ታዲያ ለጤንነታቸው ለምናምን ነው እንጂ አንጀታቸውን በጣት ሰልጥላቸው ነው እንደ ወገኖችን አፈርሶን አንተ አሜሪካንን ብለህ።
ኧረ እንደዛ አልወጣም። እሺ ይቅርታ። እኔ አይ እንትኑን እኮ ልንገርሽ ብዬ ነው። እና በቃ ያን ከተጠቀሙ አንድ ሳምንት ምናምን እቤት ሳይወጡ ራሳቸው ቢያዩ ትንሽ ሽታው ከበድ ስለሚል እዛ ሆነው ያዩታል።
በኪዳነ ምህረት ኧረ እንደው አፈርሶን አንተ የሰው አንጀት ነው የምትበጣጥሰው። እንደው የገንዘቡ ጥንቅር ብሎ የቀረባ አፈርሶን። ማን ያልከኝ ስምህ?
ኤልያስ።
ኤሊሻዬ እንደው ስደፋል እንደው በድንግል አፈርሶንልህ። እንደው የሰው አንጀት እየበጣጠስክ የምታገኘውም ገንዘብ ገንዘብ አይሆንልህም። እንደው አፈርሶን። ይህ ፈረንጆቹ የሚነግሩህንም አትመናቸው አንተ። እንደው እኔ የምናቸውንም እኮ አላምናቸውም። እንደው አፈርሶን አንተም አትጠቀሙት። አንተ ቦርጫም ነህ እንዴ?
እኔ ቦርጫም አይደለሁም ግን
እናንተ ቦርጭ ሳይኖር የሰው ቦርጭ ነው ጉንጭ ልታፈርጥ ነው?
ያማ
ኧረ እንደው አፈርሶ ሙት፣ እንደው ይቅር ያፈርሶን። ይሄ ለማሳየት ያልከው የእውነት እንደዚህ ላብራቶሪ ሰዎች ላብራቶሪ ውስጥ ሆነ የተሰሩ ካለ ለማየት እመጣለሁ። ማስታወቂያውን ግን እንደው ስራ ብዬ የኢትዮጵያ ሕዝብን እንደው አንጀትን በጣጥስ ስትለው ማየት አልፈልግም። ደፍረው ገብተው ግን አንጀታቸው የበጣጠሱ ካሉ አሳየኝ።
No፣ አይ አልተበጣጠሰም። በትክክል እንዲሁም በጣም የተወደደው ጎግል ላይም ገብተሽ ብታይ 5 star ነው። አሁን ነው በቅርብ ነው የጀመርነው። ብዙ ሰው ተጠቅሞበታል። አሁን እኛ ወደ ኢትዮጵያ እንድንወስድ የፈለግነው እዚህ ስለተወደደ ብለን ነው። ግን ትንሽ እዚህ ያሉት ሰዎች
እኔ ወደ ኢትዮጵያ ሲልኩት እኔ አላምናቸውም። የሆነ ነገር ጨምሮ ነው የሚገል የሚሰጡት።
No፣ እኛ እኮ ነን እንትኖቹ፣ እኛ ነን እንትኖቹ ከበላይ ሆነን የምንሰራው። ግን ኢትዮጵያ ውስጥ እኛ እንዲሰሩት የፈለግነው አንድ ዳይፐሩ እንዲያደርጉትም ሲቀቡም ትንሽ ሽታ ስላለው ትንሽ ከሰው ገለል እንዲሉ አብረን መመሪያ እንጽፍበታለን መድኃኒቱ ላይ።
ጌታዬ እንዶ የተቅማጧስ እንዶ ትቅር። እንዶ አንተም ለወገኖች ማስታወቂያውንም አትስራ። ግን ምናደርግ መሰለ ኤሊሻዬ፣ ስሞትል ምን እናድርግ መሰለ፣ ሁኔታውን መጥቼ ልየው እኔ ቦታውን ማለት እየተሰራ ያለውን ነገር ልየው። እንደው ይሄ አንጀት የሚበጣጥስ ግን እንደው ለወገኖች አትላክብኝ፣ እንደው አፈር ሲሆን አንተም እንደው ይቅርብህ ማለት እኔ እንጃ እኔ እያደረኩ አይደለም።
እዛ ወይ እዛ አይደለም። አይ እንትን እዛ ያለው ወይን ሞክረው ኢትዮጵያ ውስጥ አሁን እየሰራን ያለነው ቅባት አለ ወይ እሱን እሺ ትሰሩልን አላችሁ?
ቅባት ይሻላል። እሺ።
በቃ እሱ
እንዴት እንደምስ እንዲሰራል እንደፈለግ
አይ ነው እንትኑን ጨርሰነዋል።
አስኪያጁን
ጨርሰነዋል። ከፍርኖ ዱቄትና ከኮባ ነው የሚሰራው።
አንተ ልጅ እያሾፍኩብኝ ነው እንዴ? እኔ የማታመጡት ጉድ የለም። ከኮባና ከምን አልከኝ? እንደ ቆጮ ቆጮ በለኛ። ከኮባማ እኮ እኔ ቆጮ ነው። እንደው ስደፋው እንግዲህ እያሾፍኩ እኮ ነው፣ እያሾፍኩ ነው በለኝ፣ ወይ ደግሞ አስረዳኝ። እሺ እንደው እኔም እኮ የማረባ ነኝ አንዳንዴ። ብሰማህስ ባላወራስ? እሺ ልሻዬ ከኮባና ከፍርኖ ዱቄት ብለኸኛል አይደል? አባቴ ሄድክ እንዴ? እንደው አስቀይሞኝ አለ የኮባዋን ንገረን። ቆጮ ነው ያልከኝ፣ ቡላ ነው ምንድን ነው የኛው ቅባት ያልከው?
ኧረ ልጅዬ አይ በቃ prank እያደረኩሽ ነው።
ንገረኝ። ምት ነው።
ማፊ ነኝ እኮ። ባለፈው እዚያ አገኘሁሽ ዕለት ባለፈው እዚያ አላገኘሁሽም? የልደቱ ጊዜ አላከበርኩም ልደትሽን።
ምን እናንተ ለሶስተኛ ጊዜ ልደት አይደለም እያልኳችሁ ያከበራችሁ አንተ ስጋ በሊታው።
አዎ።
ስጋ አፈር ብላ፣ አፈር ያስበላ፣ አፈር ብላ።
ልጅዬ ካልፈለግሽ አልለቀውም። እግዚአብሔርን።
እንዴት አገኘ?
እኔ እኮ ስልኬ save ያደረግሽ መስሎኛል።
ኧረ እኔ አላረኩትም።
እግዚአብሔርን።
አላረኩትም፣ ድንግልን አላረኩትም።
ግን በጣም ማለት ሰውን በትህትና ማናገር ራሱ አንድ ነገር ነው። ለማንኛውም እስቲ ቲክቶክ ላይ የለሽም? ቲክታክሽን ፈልጌ ከታች ለጥፈዋል።
እገልሃለሁ፣ እገልሃለሁ። በልቻው ከዚህ በላይ ላውራ ጥፋ ከዚህ።